ወርቅነሽ ጎርፉ ገብረ ጻዲቅ እባላለሁኝ። ወደ ስራ ለመውጣት ልጆችን ሸኝቼ እንደተዘጋጀሁኝ ነው እየመጣችሁ ያላችሁት።
ቁርስሽ ነች፣ ምሳህ ነው። እሺ እሺ አባዬ፣ እሺ። ውሃ ደግሞ ቦርሳ ላይ።
የመጀመሪያ የነበረው ስራዬ መምህር ነበር። እኔ የቋንቋ መምህር ነበርኩኝ። ቋንቋ ትምህርት የጨረስኩት አዲስ አበባ ዩኒቨርሲቲ ነው። ከዚያም አንጻር አካባቢን ከማድነቅም ስነ ጽሁፍን ከማድነቅ አንጻር ተማሪዎችን እንዴት ማስተማር እንዳለብኝ ከ1 እስከ 8 ነበር ማስተምረው። መምህር ልሁን ወይስ ምን ላድርግ የሚል ነበር። ራሴን ነው ያነጋገርኩት። ራሴን ሳነጋግር በቃ በቀጥታ ማንንም አላማከርኩም። እንደዚህ ይህን ስራ ብሰራ ውጤታማ ሆናለሁ የሚል ነገር አስቤ በራሴ ማለት ነው። ወደዚህ ስራ ስገባ ተፈጥሮን በጣም በጣም አደንቃለሁ። ተፈጥሮዎች እዛ ቁጭ ብዬ ሳያቸው አበባዎች ራሳቸው አፈጣጠራቸው በጣም የተለየ ሰው የሳላቸው የሚመሳሰሉ ነገሮች አሉ። ስለዚህ በዛውም ጎን ለጎን ከእምነቴ ጋር ተፈጥሮ እንዴት ነው የሳላቸው ይሄንን የሚል ነገር ቁጭ ብዬ በደንብ በቃ እንደ መመራመር ያክል እመራመርባቸዋለሁ። በተጨማሪ ስለ እያንዳንዱ ከ50 በላይ ችግኞች አሉ፣ አበባዎች አሉ። ባህሪያቸው የእያንዳንዱ ምን እንደሆነ ወደዚህ ስራ ከገባሁ 10 ዓመት ሆኖኛል። ምን እንደሚፈልጉ ምን እንደማይፈልጉ እንደ ልጆች መንከባከብ እንዳለብኝ በቃ ያሳዝኑኛል። ከዚህ ስወጣ ሳላያቸው ከዋልኩ ወይም ሌላ ቦታ ከሄድኩኝ ምን ሆነ ይሆን፣ ጠጥተው ይሆን፣ ፀሐይ ላይ ወጥተው ይሆን የሚል ነገር ያሳስበኛልና ከዚህ ስሄድ ሁለት ሰራተኞች አሉ። በዛ ስራ ሶስት ሰራተኞች አሉኝ። እነዚህን ሰራተኞች እያንዳንዱ ተከፋፍሎ ነው የተሰጣቸው፣ መደብ አለው። እነዚህ እጽዋቶች ቢሞቱ ቢጠወልጉ ወይም ቢደርቁ ኃላፊነት ተሰጥቷቸዋል። ስለዚህ እያንዳንዳቸው ከዚህ እንደሄዱ ምን ላይ እንዳሉ፣ ለገበያስ እንዴት ነው መቀመጥ ያለባቸው፣ በአደራደር በመልካቸው የቱ ቢቀድም የተሻለ ይስባል የሚለውን ነገር ሄጄ ጠዋት በቀጥታ ከሰራተኞቹ ጋራ በጋራ እንነጋገራለን። ከሰጠኋቸው የቤት ስራ አንጻር ተነስተው ሰርተውታል ወይ አስተካክለውታል ወይ የሚል ነገር ጠይቃለሁ ማለት ነው።
ውሃ ያስፈልጋችኋል።
ሳምንታዊ የጉዞ ፕሮግራማችን ዱካ ተጀምሯል። ቀደም ሲል ቆንጆ የሆነ ታሪክን አስመለከትኳችሁ። ወደ ስራ ቦታ እናታችን ይዛ መጥታለች። ምን አይነት ሂደት አለው? አንድን ችግኝ ከማፍላት ጀምሮ እንዲሁም ደግሞ ለገበያ እስከ ማቅረብ ድረስ ያለው ሂደት ምን ይመስላል የሚለው እንመለከታለን። ለሰው ልጅ እጅግ ጠቃሚና አስፈላጊ ከሆኑ መሰረታዊ ነገሮች መካከል በዛፎች የልምላሜ መቆየት አንደኛው እንደሆነ ይነሳል። እኔ ሀኔ አበበ ነኝ። ችግኞችን ዛሬ በደንብ እንጎበኛለን፣ ስለ ዛፎችም እናወራለን። መልካም ቆይታ።
እሺ፣ እነዚህንም በደንብ
ያይሽው አሁን ጥፍልፍል ብሎ ነበር መጀመሪያ።
አይ እሺ። እንትኑ አድርጋቸዋል። Okay፣ እዚህ ጋርም ያሉትን ማታ ወደ ቤታችን ስንመለስ ከሰራተኞቼ ጋራ ነገ እነዚህ ይሄ ክፍል፣ ይሄ አበባ፣ ይሄ ቦታ ውሃ አንሶታል ወይም ማዳበሪያ ወይም አፈር አንሶታል፣ ነገ በቀጥታ የምንሰራው ይህን ይህንን ነው ብዬ እንመጣለን። ስንመጣ ማታ ወይም የሆነ ሌሊትን ቁጭ ብዬ እነዚህ ምን ቢሆኑ ይሻላል፣ እነዚህ አልተመቻቸውም ብዬ አስባለሁ። አንዳንድ ጊዜ ይሰበራሉ፣ ይሰብሯቸዋል ሰዎች፣ ያለማወቅ ይሁን በማወቅ ይሁን አናውቅም። ይሰበራሉ። ላያቸው ላይ ወይ ውሻ ወይ እንስሳ ይተኛባቸዋል እና ሲሰበር ተሰብረ ይሆን የሆነ ነገር ሆነ ይሆን እላለሁኝ። ማለት ልክ እንደ ልጆችሽ ማለት ነው። ተበላሽተ ይሆን እላለሁ። ተቆርጠው ካገኘኋቸው በጣም ነው የምናደደው።
እና የበረንዳ ላይ አበባዎች ናቸው። ፀሐይን የሚቋቋሙ ማለት ነው። ፀሐይ ይቋቋማሉ። በረንዳ ላይና ውጭ ላይ ቢሆኑ በእቃም መሬትም ላይ የሚሆኑ ናቸው። እነዚህ አሁን pink አበባ ያለው begonia ይባላል። እዛ ጋም ቀዩ የምታየው በ color ነው የሚለያዩት እንጂ ስማቸው አንድ ነው። Begonia ይባላሉ። እነዛ ደግሞ pink ነገር የምታያቸው የወፍ ቆሎ ወይም lantana የሚባሉ ናቸው። አዎ፣ እነሱ የተለያየ አበባ አላቸው። ወደ አምስት አይነት አበባ አላቸው። እነዚህም የበረንዳ ናቸው። እቃ ላይ በእቃ የሚተከሉና መሬትም ላይ ለማስዋብ እንዴ አካባቢ እንትን ለማስዋብ ዙሪያውን ስቴዲየም ምናምን እንትን ነገር ለማስዋብ የሚሆኑ ናቸው ማለት ነው። እነዚህ የበረንዳ ላይ ናቸው ማለት ነው። አሁን ይሄ ክርቶን ወይም ጅግራ ይባላሉ። እነዚህ አሁን በጣም እቃ ላይ የሚያምሩ ናቸው። ተተክለው ውበት የሚሰጡ ለቢሮ፣ አዎ፣ ለቢሮ ለደጃፍ የሚሆኑ አበባዎች ናቸው ማለት ነው። እንደምታያቸው እዚህ አሁን ይሄ በርሜል ላይ ያለ አይደለ? ይሄ የዚህ ትልቁ ክርቶኑ ማለት ነው። እዛ ጋር የምታያቸው ይሄ አበባ የእሱ ትልቁ ማለት ነው ይሄ ማለት ነው። ስለዚህ እቃ ላይ ሲሆኑ እንዴት እንዳደጉ ታያቸዋለሽ። አዎ፣ እሱም እንትን ለየት ያለ ጀግራ አበባ ክርቶን ይባላል። እሱም የበረንዳ እቃ ላይ ለቢሮ ለቤት በረንዳ ላይ የሚሆኑ አበቦች ናቸው። አዎ፣ እነዚህ ደግሞ ሀረግ ናቸው። የቤት ውስጥ ሀረግ ይባላሉ። ቤት ውስጥ ሀረግ በእቃ ቤት ውስጥ ወይም ሬስቶራንት አካባቢ ላይ አረንጓዴ እንዲሁም ከተፈለገ ማለት ነው። እነዚህን ይወሰዱና ተወስጂና እነዚህ ሀረጎቹ በተለያየ ቦታ እንደዚህ ታደርጊያቸዋለሽ። ከዛ እነሱ ዙሪያውን ይጠመጠማሉ ማለት ነው። ስለዚህ እውነተኛ የቤት ናቸው። እነዚህ ሀረግ ይባላሉ። የቤት ናቸው። እነዚህም የድፎ ባንቺ ዝርያዎች ድፎ ባንቺ ይባላሉ። ይሄ ማራናታ ይባላል።
ባንቺ ማለት ልክ እንደ ሴት አኩሪ ምናምን እንደምንለው ማለት ነው።
አዎ፣ ግን አይነቱ ይለያል። ልክ ነሽ፣ ይመሳሰላል። ይሄ ግን የተለየ ነው። ነጭ አበባ ያወጣል። የቤት በቃ የማይጠፋ ማለት ነው። ቢሮ ላይ የሚደረግ ነው። እነዚህም ይሄ ጅግራ ወይም ማራናታ የሚባለው እነዚህ እውነተኛ የቤት ናቸው። ውሃ ብዙ አይፈልጉም። በ15 ቀን በወር ነው የምትሰጫቸው ማለት ነው እነዚህ።
ስለዚህ በደንብ መቋቋም ይችላሉ።
አዎ፣ መቋቋም ቤት ውስጥ መቋቋም የሚችሉ ናቸው ማለት ነው።
ምን ያህል ዝርያዎች ናቸው ቤትሽ ያሉት የችግኝ አይነቶች?
እንደው በትንሹ እንትን ምንል 50 ዝርያዎች አሉ። 50 ዝርያዎች አሉት። የቤት አሉ፣ የውጭ አሉ፣ የበረንዳ አሉ፣ ለመድኃኒትነትም የሚውሉ እጽዋቶች አሉ። በርካታ በርካታ ናቸው።
አንድ ችግኝ ተተክሎ እንደዚህ ቆንጆ ሆኖ አብቦ ደግሞ ለገበያ እስኪሸጥ ድረስ ምን ያህል ጊዜያትን ይወስዳል?
በእርግጥ ይሄ አሁን የኛ ይሄ ማሳያ ወይም መሸጫ መደብ ነው። ማምረቻ እንትን አይደለም። የምናመጣው ከደብረ ዘይት ያደጉትን ወይም የፈሉትን ነው የምናመጣቸውና አንዳንድ ዛፎች እስከ 2 አመት ለምሳሌ ፍራፍሬ ሊያወጣ የሚችለው ዛፍ 2 አመት 3 አመት ይፈጃል። እንደዛም ደግሞ ደረጃ ደረጃ ያለው አሁን እዛ ውጭ ጋር የምታያቸው ደረጃ ያላቸው ነገሮች እነሱ በአመት አንድ ደረጃ ነው የሚያወጡት። ስለዚህ እስከ ይሄን እስከሚያክሉ ድረስ 5 አመት፣ 3 አመት፣ 4 አመት የሚፈጅባቸው አሉ። ሌሎቹ ደግሞ እስከ 6 ወር 5 ወር የሚፈጅባቸው አሉ። እዚህ መጥተው አሁን በእርግጠኛ ሽያጭ ላይ ነው የምናውላቸው። ቶሎ ቶሎ ቁጭ ካሉ እስከ 6 ወር 5 ወር ያክል ቁመት ይጀምራሉ ማለት ነው፣ ያድጋሉ።
ስለዚህ ሁሌ ልክ እንደዚህ አረንጓዴ በሆነ መልኩ ለደንበኞች ተዘጋጅተው ይጠብቃሉ ማለት ነው።
አዎ፣ ለደንበኞች ሲፈልጉ አሁን በእቃም አለ። ይሄ ሰው ዝም ብሎ ወስዶ ራሷ ለምሳሌ መስሪያ ቤት ድርጅቶች ምናምን እቃውንና አበባዎቹን ይወስዳል። እናንተ አዘጋጁ ከተባልን ደግሞ ይኸውልሽ በነዛ እቃዎች እናዘጋጃለን። የቸኮለም እነዛን የተዘጋጁ እቃዎች እነዚህን የተዘጋጁ እነዚህን አንስቶ መሄድ ይችላል ማለት ነው። ሁልጊዜ ዝግጁ ነው የኛ ቤት ማለት ነው።
ለመድኃኒትነትም የሚውሉ አሉ እያልሽኝ ነበር። እስኪ የቀሩትን ደግሞ አሳይኝ ምን ምን እንደሆኑ።
እነዚህ አሁን ቅመማ ቅመሞች ናቸው። እዛ ጋር የምታያቸው እንትን silver color የሚመስሉት አበባ እንትን ያላቸው ማለት ነው። የሾርባ ቅጠል ናቸው። Lavender ይባላሉ።
በጣም የሚፈለጉ ሾርባ ወይም ስጋ ወይ የተለያየ ጥብሳ ጥብስ ሲጠበሱ የሚጨመሩ ናቸው። እሱ ይህም እንደዛ ሻይ ቡና መጥበሻ ላይ የሚጨመሩ ናቸው። እዚህ ጋም ያሉት እንደዛ በተመሳሳይ ቅመማ ቅመሞች ናቸው። ሾርባ ላይ ወይም ጥብስ ላይ ጣል ይደረጋሉ ማለት ነው። በተጨማሪም ላውሮ፣ ሌሎቹ እነዚህ ያው የቤትና የበረንዳ አበባዎች ናቸው ማለት ነው። በትልቁ እነዚህ የምታያቸው ይሄ ትልቁ አሁን ይሄ ፎርሜም ይባላል። ለቢሮና ለሆቴል የሚሆኑ አበባዎች ናቸው ማለት ነው። እነዚህ ቅድም በተመሳሳይ ለየት ያለው ሀረግ እዛ ጋር ቅድም ካየነው ሌላ ለየት ያለ ሀረግ ይሄ ዙሪያውን ለሆቴል ለሬስቶራንት እንዲህ ዙሪያውን ለመሸፈን ፀሐይ ለመከላከል ኦክሲጅን ለማለት ማለት ነው።
በጣም ደስ ይላል። እንግዲህ በርከት ያሉ ነገሮችን ነው እየተመለከትን ያለ ነው። ከመድኃኒትነት የሚያገለግሉ ጨምሮ ለቤት፣ ለደጅ፣ ለመስሪያ ቤቶች ማስዋቢያ የሚሆኑ አሉ። አንዳንዱ እንዲያውም እውነተኛ ተክል ሁሉ አይመስልም፣ የሆነ artificial ነው የሚመስለው ስንመለከታቸው ቅጠሎችን በጣም የሚያምር ነው። አሁንም እንገባለን። የተለያዩ ደግሞ በዋጋም በአይነትም እንዲሁም በዝርያም ጭምር ለየት ያሉ አትክልቶች አሉ። እነሱን እያየን እንቀጥላለን።
ይሄ ቡና ነው። ይቺኛዋ mint ናት። ንኪያት። እቺ አዎ፣ ይቺንም ታሸቻለሽ። ቅመማ ቅመሞች ናቸው እነዚህ አጠቃላይ እነሱ ቅመማ ቅመሞች ናቸው የተለያዩ።
ለሻይ ማለት ነው።
አዎ ለሻይ።
ድብልቅልቅ ሲል በጣም የሚያምር ደስ የሚል ሽታ ነው ያለው። መቼም ወጣ ብላችሁ እንዲህ አይነት ቦታዎች በተለይ ደግሞ በአስፋልት መሀሎች ላይ greenery የሆኑ ቦታዎችን አልምተው የሚጠብቋችሁ እንዲሁም ለቤታችሁ ለቢሮአችሁ የተዘጋጁ አትክልቶች እንዲህ ባማረና በጸደቀ ሁኔታ ተዘጋጅቶ ይጠብቃቸዋል። ከኛ የሚጠበቀው ገዝቶ ሄዶ ቤታችንን አረንጓዴ ማድረግ ብቻ ነው። እነዚህ አትክልቶች በተለይ ኢትዮጵያ ለጀመረችው አረንጓዴ አሻራ መርሃ ግብር የራሱን የቻለ አስተዋጽኦ ያኖራል ተብሎ ይጠበቃል። ከዛም ባሻገር ደግሞ ንጹህ አየርን ለመተንፈስ እንዲሁም ቤታችንን ከባቢያችንን ከመውደድ አኳያ ያለው አስተዋጽኦ ከፍተኛ ነው። እኔ በጣም ነው ደስ እያለኝ ያለው።
የቤት አበባዎች ናቸው። በጣም ወደድ ወደድ ያሉ ውድ ናቸው በብራቸው ማለት ነው። አስተማማኝ የሆኑ የቢሮ የቤት ውስጥ የአፓርትመንት እንትን ናቸው። ይሄ ስንነሳ እነዚህ ይሄ ፓፓያ ficus ይባላል። ፓፓያ ficus ማለት የሚበላው ሳይሆን የቤት የእውነተኛ የቢሮ ነው። ለውበት የሚጠቀም በአረንጓዴነቱ የሚያምር። ይህም እንደዛ ማንጎ ficus ይባላል። ይሄ ደግሞ አበባ ያለው lily ይባላል። Lily ይባላል። እዛ ጋር እንደ እንትን ደረጃ ደረጃ ያላቸው እነሱ ጎማ ዛፍ ይባላሉ። በነጭ color አይነት አላቸው። በጥቁሩ አለ፣ በነጩ አለ። እነዚህም የቤት ውስጥ ናቸው። Rubber tree የሚባሉ ናቸው። በጣም ውድ የሆኑ ማለት ነው። ውድ የሆኑ አበባዎች ናቸው። ይሄ የምታዩ ትልልቅ አበባ ነው። በጣም ውድ ነው። እነዚህም እንደዛ ውድ ናቸው።
ምናልባት ምን ይሆን ከሌላው እነዚህን ወደድ ያደረጋቸው?
እነዚህ ወደድ ያደረጋቸው አንደኛ እንትናቸው ዘራቸው ሊደርሱ የሚችሉት ከተተክለው ከዘራቸው 2 አመት 3 አመት ይፈጃሉ። ይሄን ለመድረስ ማለት ነው። ይሄን ያክል ለመድረስ ዘራቸው ደግሞ ያው ከአንዳንዶቹ ከውጪ ነው በ farm የሚመጡትና ውድ ነው እንትናቸው። ስለዚህ እስከሚያድጉ 100 ብትቀይሪ 70ው ሊጸድቅ ይችላል፣ 10ሩ ደግሞ በተለያየ ምክንያት ሊቀር ይችላል። ስለዚህ በዛ ምክንያት እድገታቸውም የዘገየ ነው። ቀስ ብሎ በዛ ምክንያት ይወደዳሉ። ሌላው ደግሞ ቤት ውስጥ በቃ አስተማማኝ ናቸው። ሄደው ምንም የማይሆኑ ማለት ነው።
ጸድቀው ከገቡ
አዎ በቃ ምንም አይሆኑም። በቃ ውሃ በወር ወይ በ15 ቀን ይሰጣሉ። አሁን ችግሩ አጠቃቀማቸውን አለማወቅ፣ ቢሮ ወስዶ ቤት ወስዶ በየቀኑ ውሃ የምንቸለስበት ከሆነ ይሞላል ማለት ነው። አስፈላጊ አይሆንም ማለት ነው። ስለዚህ በዛ መልኩ የሚቋቋሙ ስለሆኑ ትንሽ ከሌሎቹ ወደድ ይላሉ ማለት ነው አበባዎቹ።
የምመለከታቸው ችግኞች ትንሽ ዋጋ የሚባለው ስንት ነው? ትልቁስ ደግሞ ውድ የተባለው ችግኝ ምን ያህል ብር የሚያወጣ ነው የሚለውን ተመናቸውን ንገሪኝ።
እሺ፣ ትንሽ ዋጋ የሚባለው ከ25 ብር 25 ብር ደረጃ አለ። 25 ብር አለ፣ 50 አለ፣ 100 አለ።
ትናንሽ ዋጋዎች እነዚህ ናቸው። ትልቅ ዋጋ የምንለው ደግሞ እስከ 20 ሺህ ብር አለ፣ 15 አለ፣ 10 ሺህ አለ።
ዚያድ ሀዲ ስንመሰረት ያው እስከ አሁን 20 ዓመታችን በዚህ ስራ ላይ ማለት እንትን ያህል ብዙ ሰውም ከስራችን የምናስተዳድር እስካሁን እዚህ የምታዩ ሁሉ በዚህ ነው ተሰማርቶ ከኛ ጋር ሰልጥኖ ከኛ ጋር ሰርቶ ብዙዎቹ እንትን የስራ ፈጠራ እንትን ብለናል እና በዚህ መተዳደሪያችን ብዙም ሰራተኞች አሉ፣ ብዙም ቤተሰብ አሉ እና በዚህ ስራ ብዙ ጊዜ ቆየን። አትክልቶቹ አሁን የቤት ውስጦቹ እዛ ጋር net ውስጥ ያሉትን shed ውስጥ ያሉት እነሱ የቤት ውስጥ ናቸው። ግማሽ ቀን ፀሐይ፣ ግማሽ ቀን ደግሞ ብርሃን የሚፈልጉ ናቸው። ተወሰነም ጨለማ የሚፈልግ አለ። እነዚህ ግቢ ላይ ሜዳ ላይ የሚተከሉት ግቢ ኮሪደር ላይ ምናምን የሚተከሉት እነዚህ ናቸው። እነዚህ እያንዳንዳቸው እዛ ጋር ለሁሉም እያንዳንዱም ስም ስም አለው እያንዳንዳቸው ማለት ነው።
ወደ ውስጥ እንግባና ደግሞ
አዎ፣ እሺ። ጽጌረዳዎች ናቸው እነዚህ። ኤክስፖርቱም አለ የኬንያውም አለ። ይሄ ኤክስፖርቱ ጽጌረዳ ነው፣ የህንዱ ነው። ይሄ ኬንያ ጽጌረዳ ይባላል። ይሄ banana cactus ይባላል። እንደ ሙዝ ቅርጽ ስላለው እነዚህ agapanthus ይባላል። ይሄ በየሜዳው የሚተከሉት ወይን ጠጅ አበባ አላቸው። ይሄ cactus ነው፣ የበረሃ ዛፍ። Outdoor ኦቹ ቅድም ነበሩ፣ አሁን indoor ኦች ናቸው እነዚህ። ቃጫ ይባላል። Stripe ኡ ቃጫ፣ አረንጓዴ ቃጫ። ይሄ ደግሞ dracaena፣ yucca dracaena ይባላል። ይሄ ball ficus ይባላል። ይሄ አቡኬሪያ ይባላል። አቡልኬሪያ እንደ ሰው ልጅ ህይወት በዩ አትክልት ማለት ነው። ህፃን ልጅ ማሳደግ ይቀላል። አትክልቶችን መንከባከብ በጣም እኛ ሆን ብለን ስራችንም ስለሆነ ከዚህ ጋር በቃ ሌላን ስራ ያለ አይመስለንም። በዚህ ስራ እንትን ብለን
ረጅም ዓመት ነው አንተ
አዎ፣ ረጅም ዓመት ነው የቆየሁት በዚህ ስራ። ልጆችም አሳድጌበታለሁ። በዚህ ላይ ብዙ ልጆች አድርሻለሁ እና በዚህ አልሐምዱሊላህ ምርጥ ነው። ይሄ rubber tree ይባላል። ጎማ ዛፎች በ color አለው። በጣም ነው ውበት ያለው። እንደዚህ አድርገህ ስታዩ wow ነው የሚባለው። ከ100 አይነት በላይ ነው ያለው ቁጥራቸው። ኢንዲያ ዘንባባ ይባላል። ይሄ የህንዶቹ ነው። ያደገውም አለ። አነስተኛ size ኣቸው በ size ኡ ነው የምትሸጨው። ከፍ ባለው ያው ከፍ ባለ ሰዓት ብሩን ይጨምራል። በችግኝ ከሆነ በችግኝ። ይሄ የቅድሙ የጎማ ዛፉ ዘር ነው። ይሄ ራሱ በጣም ምርጥ ነው። ይሄ አናናስ dracaena ይባላል። ጫካ ውስጥም ገብታችሁ ማየት ትችላላችሁ። እዚህ ከተማችን የምናስውበው በእነዚህ አይነቶች ናቸው። በጣም green plant። ላሪያታ ይባላል። ይሄ ትልቁ ይሄ ላሪያታ ይባላል። በጣም ምርጥ ነው። ትልቅ ነው። በ pot ም ተክለን ማሳያ እንደዚህ ብለናል። ይሄ ላይ አዎ የውበት ላይ ድረስ ደርሰዋል ቁመቱ። ኮምፖስቶች፣ ይሄ fertilizer ዋና ትልቁ የአትክልት ወሳኝ ምግብ ማለት የሰው እኛ ምግብ እንደሚያስፈልገን እነዚህ ምግብ ነው። Fertilizer እነዚህ ተክለሽ እነዚህ ስትሰጫቸው በቃ ውበታቸውም ይመጣል፣ የደረቀውን ያለመልማል። ይሄ ሰው የከብቶች የምናምን መኖ እንትን አለ፣ የከብቶች ፍግ፣ የበግ በጠጥ ምናምን፣ የፈረስ የተለያዩ አይነት እንትኖች ስላሉ በእነሱ ነው የምንጠቀመው። ሰዎቹም ገዝቶ ሲሄዱ ይሄን ይሄን አድርጉ ብለን እንመክራቸዋለን።
እና ተክላችሁም ዝም አትበሉ፣ እንክብካቤ ያስፈልጋል ብለን ገና ትምህርት እየሰጠን ነው። ዝም ብሎ መስጠት ብር መቀበል ሳይሆን ህይወት ስለሆነች ጠብቁ አደራችሁ። አጋጣሚ እንደ ጨዋታ አድርጎ እንደዚህ እንደዚህ ምናምን ቅንጥስ የሚያደርጉ ሰዎች አሉ። እኔ እንደ ቀነጠስከኝ ይቆጠራል። የአንተ ጆሮ እንደዚህ በቀነጥስ ምን ይሰማል አልኩት አንዱ። ከዛ እንትናል ደንግጦ እንትናል እንደዚህ ይሄን ያክል ትኩረት እየሰጡት ምናምን አንዳንድ ሰዎች እንደዛ እንትን የሚሉ ለአትክልት እንደዚህ ትኩረት እየሰጡት ያሉ ምን ሆነን ነው የሚሉም ሰዎች አሉ። አንዳንዱም ይረዳል፣ አንዳንዱም ላይረዳሽ ይችላል። የሚጣላሽም ሰው አለ። ምን ይሄ ምን እንትን አድርገው ነው ይሄን ያክል የምታካብደው ያለኝ ሰው አለ። እና ገና ነው እንትናችን ሀገራችን ላይ ቀስ በቀስ ከድሮ ይሻላል። አሁን ድሮ እንደውም እንደ ጉርስ አድርጎ ይሰጡን ነበር። በዚህ ነው መተዳደሪያ ብሎ የሻይም የሰጡኝ ጊዜ አለ። ግን አሁን አልሐምዱሊላህ ይሄ ሁሉ ቤተሰብ እያስተዳደርን ከስራችን ይሄ ሁሉ ልጆች አስተምረን አውጥተናል። እንደ ሰራተኛ አድርገን ማለት ብዙ ስራ ጀሞ ብታዩ እዚህም ያሉ እንዳለ መደዳ ያሉ ከኛ ስር እየሰራን ነው። አብረን እየሰራን አብረን እንትና መለወጥ ማለት እንደዚህ ነው ብለን እኔ ሳያቸው ራሱ ልጆቹ ደስ ይለኝ ከራሴ ስር እየሰሩ ራሳቸው ሲለወጡ ገና ቤተሰብ ገና እየመሩ ነው እነሱ። ያ ምን ያህል ደስታ እንደሚሰጥ በአትክልት ላይ እኔ ህይወቴ ነው አትክልት። ዝቅ ያለው ቨርቢናል ያልኩሽ እሱ 30 ብር ነው። ትልቁ እንትን አቡካሪያም ይባላል። ትልቅ በቁመት size አለው። እሱ እስከ 25 ሺህ ብር አለ። 25 ሺህ ስልሽ 7 ዓመት ድረስ ያሳደግ አድጎ ገበያ ላይ ዋለ። ትንሹ አሁን 4 ሺህ ብር አለ። የእሱ size ማለት እሱ የአንድ አመት እንትን የ2 አመት አሁን 5 ሺህ ብር ያልኩሽ ያ 25 ሺህ ብር ያልኩሽ 7 አመት ድረስ ያደገ ነው። ግን አሁን ጣራ ነክቷል። ከዚህ ገዝቶ ሲሄዱ አደራ በቃ ችግኞቼ ምናምን እያልኩኝ ባለቤቶች ራሱ እየሳቁ እንደዛ እንትን ትኩረቱ ይስጡ። ይሄ አሁን አትክልት ምቹ ነው። ኮንክሪቱ እንትን አለው፣ ፌሮ አለው እና በሲሚንቶ ነው የሚሰራው። ምቹነት በይበልጥ ያለው እዛ ፕላስቲኩና ፋይበሩ ነው።
እንደዚህ ቆንጆና ነፋሻማ አየር ለመተንፈስ የነዚህ ውብ አበቦች መኖር እጅጉን አስፈላጊ ነው። በጣም ነው የሚያምሩት። ቆይታችንም ደግሞ እጅግ ያማረ ነበር። በርከት ያሉ የዛፍ ዝርያዎችንም ለማየትና ለመመልከት ሞክረናል። እንደ ሕፃናት ሁሉ አበቦችም እንክብካቤን ይፈልጋሉ፣ ይሻሉ። እኛም ታዲያ ውሃ ከማጠጣት ጀምሮ በቤታችን፣ በአካባቢያችን፣ በመኖሪያ ስፍራችን እንዲሁም በስራ ቦታችን፣ በከተማችን መዳረሻችን በሙሉ እነዚህን ለምለምነታቸውን ጠብቀው እንዲቆዩ ማድረግ ይጠበቅብናል። ኢትዮጵያ ራሷን እያለማች በአረንጓዴ አሻራም ደግሞ ራሷን ለማስጠራት የምታደርገውን ጥረት ሁሉም ሰው በየቤቱ አንድ ብሎ የሚተክለው ችግኝ የየራሱን አስተዋጽኦ ይኖረዋል። ይህ ሳምንት የጉዞ ፕሮግራማችን ዱካ የእስካሁኑን ይመስል ነበር። ሳምንት በሌላ የጉዞ መዳረሻ ከእናንተ ጋር ቆይታ አድርጋለሁ። እኔ ሀኒ አበበ ነበርኩ። መልካም ሳምንት።